የሕዝብ ተወካዮች ምክር ቤት ባካሄደው መደበኛ ስብሰባ የኢንዱስትሪ ሚኒስቴርን የ2014 በጀት ዓመት የ10 ወር እቅድ አፈጻጸምን ገምግሟል። የእቅድ አፈጻጸም ሪፖርቱን ያቀረቡት የኢንዱስትሪ ሚኒስትር መላኩ አለበል በበጀት ዓመቱ በ10 ወራት ውስጥ ከኢንዱስትሪ ምርቶች ወጪ ንግድ 418 ሚሊዮን ዶላር ገቢ መገኘቱን ገልጸዋል። የገቢ ምርቶችን በሀገር ውስጥ በመተካት ረገድ ከ1.8 ቢሊዮን ዶላር በላይ ዋጋ ያላቸው ምርቶች መመረታቸውን ጠቅሷል።
በ2014 በጀት ዓመት 10 ወራት ውስጥ 498 ሚሊዮን የአሜሪካ ዶላር ለማግኘት ታቅዶ 418 ሚሊዮን ዶላር ወይም የእቅዱን 84% ማሳካት ተችሏል። ባሳለፍናቸው 10 ወራት ውስጥ በድምሩ 2 ቢሊዮን 218 ሚሊዮን 500 ሺህ የአሜሪካ ዶላር ግምት ያላቸው ምርቶች በሀገር ውስጥ ለመተካት አቅደን 1 ቢሊዮን 891 ሚሊዮን 600 ሺህ የአሜሪካ ዶላር ወይም የእቅዱን 85% በሀገር ውስጥ ምርት እንዲተካ ተደርጓል።
በኢትዮጵያ ታምርት ንቅናቄ በርካታ ስራ አቋርጠው የነበሩ ኢንዱስትሪዎች ወደ ስራ መግባታቸውን ተናግሯል። የምግብ ዘይትና የግንባታ እቃዎች ዋጋ ንረትን በተመለከተ የቋሚ ኮሚቴው አባላት ጥያቄ አንስተው ምላሽ ተሰጥቶባቸዋል።
የምግብ ዘይትና የግንባታ ግብዓቶች ችግሮች በዘላቂነት ለመፍታት እስካሁን በሚኒስቴር መስሪያ ቤቱ የተከናወኑ ተግባራት ምንድን ናቸው?
እነኚህን ችግሮች ለመፍታት ሚኒስቴር መስሪያ ቤታችን እየወሰደ ያለው እርምጃ የመጀመሪያውና ቀዳሚ ያደረግነው ለእያንዳንዱ አምራች ኢንዱስትሪ ምን አይነት ግብዓት ያስፈልገዋል፣ ምን ያህል መጠን ያስፈልገዋል፣ እንዴት በሀገር ውስጥ ማምረትና መሸፈን ይቻላል የሚለውን ነው። ይህንን መነሻ በማድረግ ከሚመለከታቸው ሚኒስቴር መስሪያ ቤቶች ጋር በመቀናጀት ይህንን ችግር ሊፈታ የሚችል የጋራ እቅድ ተዘጋጅቶ በዛ መሰረት እንቅስቃሴ እየተደረገ ነው።
446 እንደ አምራች ኢንዱስትሪዎች አላመረቱም ማለት በዙሪያቸው ያለው የስራ እድል፣ አጠቃላይ በ whole industrial value chain ላይ ያለው የሚፈጥረው ጫና በጣም ከባድ ስለሚሆን እነዚህን መልሶ ወደ ስራ ለማስገባት ምን የታሰበ ነገር አለ?
እነኚህ ተዘጉ ያልናቸውን ኢንዱስትሪዎች በተመለከተ ባለፉት አንድ ዓመታትና 2 ዓመታት የተዘጉ ፋብሪካዎች አይደሉም። ግልጽ እንዲሆኑ የተከበራችሁ ምክር ቤት አባላት፣ እነኚህን ኢንዱስትሪዎች ኦዲት ያደረግነው 10 ዓመትም ድረስ ወደ ኋላ ተመልሰው ስራ ያቆሙ ኢንዱስትሪዎች እንዳሉ ነው ያረጋገጥነው። በኤሌክትሪክ ምክንያት፣ በፍርድ ቤት ጭቅጭቅ ምክንያት፣ ከመሰረተ ልማት ጋር በተያያዘ በጣም በበርካታ ምክንያቶች ላለፉት ዓመታትም ጭምር ስራ ያቆሙ ኢንዱስትሪዎችን ነው እያነሳን ያለ ነው። በጦርነት ምክንያት ጉዳት የደረሰባቸውንም ጭምር ማለት ነው። ቁጥሩ እኛ ያስቀመጥነው ያው የ10 ወሩን ሪፖርት በምናጠናቅርበት ጊዜ ወደ 118 የሚደርሱ ናቸው። አሁን ግን ከዚህ ከፍ ያለ ወደ 70% የሚደርሱት ወደ ስራ ተመልሰዋል። ነገር ግን ይሄ ትናንትና ስራ አቁመው የነበሩት ኢንዱስትሪዎች ዛሬ ተመልሰዋል ማለት ያሉባቸውን ችግሮች አሁንም ዘላቂነት ባለው መንገድ ካልደገፍናቸው በስተቀር እንደገና ተመልሶ የመቆም አደጋ ሊያጋጥማቸው ይችላል።
የኢንዱስትሪ ሚኒስቴር ገቢ ምርቶችን በሀገር ውስጥ ለመተካት ያከናወናቸውን ተግባራት የኢንዱስትሪና ማዕድን ጉዳዮች ቋሚ ኮሚቴ በጥንካሬ ካነሳቸው መካከል ይጠቀሳል። በዓለም አቀፍ ደረጃ ተወዳዳሪ የኢንዱስትሪ ስርዓት ለመፍጠር ሚኒስቴሩ በትኩረት መስራት እንዳለበት ቋሚ ኮሚቴው አሳስቧል።
ኢንዱስትሪ ሚኒስቴር ግን ጠንካራ የኢንዱስትሪ ስርዓት በአገሪቱ ላይ እንዲኖር፣ አሁን የተጀመረው ይሄ ለዘመናት የሚያንገራግጭ የኢንዱስትሪ challenge ኦች እንዲፈቱ፣ ኢንዱስትሪ globally ተወዳዳሪ መሆን እንዲችል፣ የሚፈለገውን ተልዕኮ ተወጥቶ ይሄ የአምራቹ ኃይል ስራ ፈቶ አብዛኛው የኢትዮጵያ ችግር የስራ አጥ ችግር፣ የ foreign currency ችግር፣ ብዙ ችግሮችን መፍታት የሚችልበት enabling environment የመፍጠር ሙሉ ኃላፊነት ነው የተሰጠው።
የኢንዱስትሪ ሚኒስቴር የዘርፉን የልማት እቅድ ግቦች ለማሳካት የሚያስችል ተቋማዊ አቅምን ለመገንባትና የባለድርሻ አካላትን የተቀናጀ አመራር ለማረጋገጥ 10 የመጀመሪያ ደረጃ ኢኒሼቲቮችን ቀርጾ መተግበር መጀመሩን ገልጿል።